ነገሩ የትኛው? ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው፣ እኔ ከሰማይ የወረደ እንጀራ ስጋዬ ነው እያለ ያስተማረው እውነት እውነት ስጋው ባይሆን፣ እውነት ደሙ ባይሆን፣ እውነት የሚናገረው አንዳንዶች እንደሚሉት ስለ እምነት ቢሆን ኖሮ፣ አራተኛው ነጥብ ልንገራችሁ። ኢየሱስ ክርስቶስ ሊሞት ሲል በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ያልኳችሁ ስጋውንና ደሙን ያበላቸውና ያጠጣቸው ነበር። ለምን አበላቸው? ስለ እምነት ብቻ የሚያስተምር ቢሆን ለምን አበላቸው? ለምን አጠጣቸው? ለምን በተግባር መሰረተው? እንዲህ ይላል እግዚአብሔር ቃል፣ ሲበሉ ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህ አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው አለ። ብሉ ሥጋዬ ነው፣ ጠጡ ደሜ ነው። ምዕመናን፣ ስለ እምነት ያስተማረ ከነበረ እንዴት ደግሞ ሊሄድ ሲል አበላቸው? እንዴት ደግሞ አጠጣቸው? አያችሁ፣ ስለ ስጋና ደም ነው እንጂ የሚያስተምረው አንዳንዶች እንደሚሉት ስለ እምነት አይደለም የሚያስተምረው። ይተረጉምልን ነበር፣ ደቀ መዝሙሩ ይተረጉምልን ነበር። ሊሄዱ ሲሉ አይጨክንም ነበር። አራተኛ፣ ለምን አበላቸው? ለምን አጠጣቸው? እንዴ እምነት ነገር ቢሆን ኖሮ እኮ እንዴት ይበላሉ? እንዴት ይጠጣሉ? ደግሞ እዚህም የደገመውን ተመልከቱ። በሞቴ ስሙኝ፣ እንካችሁ ብሉ፣ ይህ ስጋዬ ነው እኮ ነው ያለው። ክርስቶስ ያለውን ቃል ልንቀበል አይገባም? ምዕመናን፣ እነሱም እንደዚህ አይደለም ይሉን እንዴ? አሁን ሲሆን ሊተረጉሙ ይፈልጋሉ። የማይተረጎም ነገር እንተርጉም ይላሉ። የሚተረጎመውን አይተረጉሙም፣ የማይተረጎመውን እንተርጉም ይላሉ። ስጋዬ በቃ። ሉተርም እኮ ይሄን ስጋዬ ብሏል፣ ስጋው ነው። ከዚህ አልፌ ምን ልተረጉም እችላለሁ ብሏል። ሉተር እንኳን። አምስተኛ፣ የተወደዳችሁ ኦርቶዶክሳውያን፣ በጣም በቅጥነተ ሕሊና ማሰብ ያለብንን አንድ ቁም ነገር ደግሞ ልንገራችሁ። ክርስቶስ ሊያርግ ሲል፣ ክርስቶስ ሊሞት ሲል፣ ክርስቶስ የመጨረሻዎቹ ጊዜያት ውስጥ አንድም ነገር በምሳሌ አላስተማረም። አሁን እዚህ ሊሞት ሲል ስጋውንና ደሙን በዚያ በፋሲካ እራት ምሽት በአልዓዛር ቤት የአዲስ ኪዳንን ቁርባን ሲመሰርት አሁን ያነበብኩላችሁ እንካችሁ ብሉ ይህ ስጋዬ ነው፣ እንካችሁ ጠጡ ይህ ደሜ ነው እያለ ሲሰጣቸው ምሳሌ ነው ብለን እንዳንናገር የሚያደርገን ደግሞ ምን እንደሆነ ታውቃላችሁ? በመጨረሻዎቹ ጊዜያት በምሳሌ አልተናገርም፣ በምሳሌ አላስተማርም። ይህን የሚያረጋግጥልን ቃል የዮሐንስ ወንጌል ምዕራፍ 16 ቁጥር 29 ነው። ስለ መሄዱ የሚያወራበት ጊዜ ነው። ምን ይላል? አሁን በምሳሌ አይደለም በግልጽ ትናገራለህ ይላል። ምዕመናን፣ ሊሞት ሲል ስጋዬ ደሜ ያለው በምሳሌ አይደለም፣ በግልጽ ስጋዬ ብሏል። እንዴት እንደገና ላይ ተረጉም በምሳሌ ይናገራል? ግራ አጋቢ ይሆናል ብላችሁ ታስባላችሁ? አያችሁ ምዕመናን፣ የዚህ ዮሐንስ ወንጌል ምዕራፍ 6 ትምህርት አንዳንዶች እንደሚሉት ስለ ምሳሌ፣ አንዳንዶች እንደሚሉት ስለ ወኪል፣ አንዳንዶች እንደሚሉት ስለ እምነት የሚናገር አይደለም። በኋላ አብራራዋለሁ ትንሽ ከታገሳችሁ። ሁለተኛው ነጥብ፣ አሁን የምነጋገረው እውነተኛ ስጋ እውነተኛ ደም ነው እንጂ ምሳሌ ወይም ወኪል አይደለም። ራሱ ስጋው ራሱ ደም ነው እያልኳችሁ። አንዲት ነጥብ ልጨምርላችሁ። ላልፈው ነበር ግን አልለፈው፣ ልጨምር። ይኸውላችሁ የሚስጥራተ ቤተ ክርስቲያን፣ የሚስጥረ ጥምቀት፣ የሚስጥረ ቁርባን፣ የሚስጥረ ሜሮን፣ እነዚህ የሚስጥራተ ቤተ ክርስቲያን የሚታይ አገልግሎት አላቸው፣ የማይታይ ደግሞ ጸጋ አላቸው። ውሃውን እናየዋለን፣ ልጅነት ሲሰጥ ግን አናየውም። ምን መሰላችሁ? እነዚህ ምስጢራት የቤተ ክርስቲያን የሚታይ ትዕምርት ወይም sign ወይም ምልክት፣ sign ወይም symbol እና የማይታይ እውነት አንድ አድራጊዎች ናቸው። ምስጢራት የቤተ ክርስቲያን በኦርቶዶክሳዊት ቤተ ክርስቲያን ትምህርት የማይታየውንና የሚታየውን እውነት አንድ የሚያደርጉ ናቸው። ምን ማለት መሰላችሁ? የምስጢራት የቤተ ክርስቲያን ዋናው ጉዳይ በትዕምርት፣ በሚታየው ምልክት፣ በውሃው፣ በህብስቱ፣ በወይኑ፣ በትዕምርቱ እና በእውነት ዘንድ ያለው ተዋህዶ ነው ምስጢራተ ቤተ ክርስቲያን የሚባሉ። እዩ፣ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን በስጋ ዓይን ስናየው ሰው ብቻ መስሎ ሊታየን ይችላል። በሃይማኖት በመንፈስ ዓይን ለሚያየው አምላክ ወሰብ፣ ፍጹም ሰው ፍጹም አምላክ በተዋህዶ ነው። እውነተኛ ተዋህዶ በእነዚህ ምስጢራት የቤተ ክርስቲያን ምንድን ነው ያለው ካላችሁኝ፣ ትዕምርታት፣ ምልክቶቹ symbols የሚባሉት ማለት ነው። ትዕምርታት ወይም symbols መባላቸው በውስጣቸው እውነተኛነት አማናዊነት ስለሌላቸው ሳይሆን እንደውም በተቃራኒው እውነተኛ መሆን አማናዊነት በውስጣቸው ስለያዙ ነው። ይህን የሚያረጋግጥልን ቃል የእንግሊዘኛው symbol የሚለው፣ ትዕምርት የሚለው ቃል መሰረቱ ግሪክ ነው። ሲምቦላ ከሚለው የግሪክ ቃል ነው የመጣው። ትርጉሙ ምን እንደሆነ ታውቃላችሁ? የሲምቦላ የሚለው፣ ትዕምርት የሚለው፣ symbol የሚለው የእንግሊዘኛ አንድ ማድረግ ማለት ነው ትርጉሙ። ምንድን ነው አንድ የሚያደርገው? ወደ አንድ ማምጣት ማለት ነው። ምንድን ነው አንድ የሚያደርገው? ምንድን ነው ወደ አንድነት የሚያመጣው ካላችሁ ትዕምርትንና እውነታን ነው፣ እውነታውን ነው። ይሄ ማለት ምን ማለት ነው? እውነተኛነትን ከሚታየው ምልክትነት ጋር አንድ የሚያደርግ ነው። እውነታነት ነው እንደውም ያለው ምዕመናን። ለዚህ ነው በጸሎተ ቅዳሴ፣ በጸሎት አማካኝነት እውነተኛ ስጋ እውነተኛ ደም የሚሆነው እውነተኛነት ስለያዙ ነው። አሁን ወደ ሁለተኛው ነጥብ ልሸጋገር። በሞቴ ስሙ፣ ብዙ ጊዜ አልፈጅባችሁም፣ ፈጠን ፈጠን እላለሁ። እኔና እናንተ ዛሬ በዚች ቤተ ክርስቲያን የምንቆርበው ቁርባን፣ የምንቀበለው መስዋዕት የዕለተ ዓርቡን ነው። የዛሬ 2000 ዓመት በቀራንዮ አደባባይ ላይ የተሰዋውን ያንኑ ስጋ ያንኑ ደም ነው የምንቀበለው። እዩ፣ ወደ ኋላ ዓርብ ላይ ትሄዳለች ቤተ ክርስቲያን በቅዳሴ፣ ወደፊት ደግሞ የዘላለም ሕይወት ውስጥ ትገባለች። በጣም ልዩ ዓርብ ነች እቺ ዓርብ። ሁል ጊዜ ዓርብ ላይ ነው የምንሆነው። ይሄንን በቅዱሳት መጻሕፍት ጥቅሶች በደንብ አድርጌ ላሳያችሁ። ከተከታተላችሁኝ ቁም ነገሩን ታገኙታላችሁ። ሁለት ሀሳቦችን መጀመሪያ ላቅርብ፣ ሶስተኛ የሊቃውንትን ትርጉም ላምጣ። በምሴተ ሐሙስ ልውሰዳችሁ። በሐሙስ ምሽት ታስታውሳላችሁ፣ ቅድም አንብቤያለሁ። ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ምን አለ ጌታችን? ታስታውሳላችሁ? ሐሙስ ምሽት ላይ ጸሎት አድርጎ ህብስቱን ባርኮ ጽዋውን ባርኮ ሲሰጣቸው እንካችሁ ብሉ፣ ይህ ስጋዬ ነው አላቸው። እንካችሁ ጠጡ ካላቸው በኋላ ምን ነበር የሚለው? ለኃጢአት ይቅርታ የሚፈስ ደሜ ነው ያላቸው። በሞቴ እየሰጣቸው ያለው ለኃጢአት ይቅርታ የሚፈሰው ደሙ ነው። ይሄ የኃጢአት ይቅርታ የፈሰሰው ደም ዓርብ ዕለት በነጋታው የሚፈሰው ደም ነው። ምን ማለት ነው? ሐሙስ ዕለት የሰጣቸው ራሱ ዓርብ ላይ የፈሰሰውን ደም ነው የሰጣቸው። ሐሙስ ዓርብ ውስጥ አለች። ሐሙስ ዓርብ ላይ ገባች። ዓርብ ተስባ ወደ ሐሙስ መጣች። ለኃጢአት ይቅርታ የሚፈስ ደሜ ራሱ የሚፈሰው ደሜ ነው እኮ ነው ያላቸው። የሚፈሰው ደሜን ይመስላል አላላቸው። የሚፈሰው ደሜ ወኪል ነው አላላቸው። ብሉ ጠጡ ነው ያላቸው። እመኑ አላላቸው። የሐሙሱ ዓርብ ላይ የፈስ ይኸው ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው። ደሙን ያደረገው የዓርቡን ትኩስ ደም ነው የሰጣቸው። ከዚህ ቃል በላይ ምን ልንከራከር ነው? እዩ፣ ሐሙስ ሳትፈጸም ዓርብ ስቅለቱ ሳይፈጸም ሐሙስ ዓርብ ሆነች። የኋላ ወደፊት መጣች። ደግሞ ሌላ አላሳያችሁ። አንደኛ ቆሮንቶስ መልእክት ምዕራፍ 10 ቁጥር 16 በቆሮንቶስ ቤተ ክርስቲያን ወይም በቆሮንቶስ ባሉ ማህበረ ምዕመናን መካከል ቅዱስ ጳውሎስ የተናገረውን ቃል ላሰማችሁ። እየሰማችሁኝ ነው? እናንተ አትታዩኝም፣ እኔ እታያለሁ። ወደፊት መብራት እንደሚያሸበርቅ ግቢው አስባለሁ። ማስታወሻ እንድትይዙ እኛም እንድናያችሁ ሂዊ እንደምትለው ትምህርት በራዲዮ እንዳይሆን እየሰማችሁኝ ነው? ከሰማችሁኝ ይበቃኛል። የቆሮንቶስ ምዕመናን ደግሞ ከጌታችን ሞት በኋላ ከጣዖት አምልኮ ወደ ክርስትና የመጡ ናቸው። ስለዚህ ቅዱስ ጳውሎስ እንዲህ አላቸው። አንደኛ ቆሮንቶስ መልእክት ምዕራፍ 10 ቁጥር 16 በሞቴ ስሙኝ እንዲህ አላቸው። ምን ይላል? በቆሮንቶስ ምዕመናን የሚቆርቡት ቁርባን የሚቀበሉት ስጋና ደም ምን እንደሆነ ሲነግራቸው እንዲህ አላቸው። የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ጋር ኅብረት ያለው አይደለምን አላቸው። እዩ፣ ወደ ዓርብ ወሰዳቸውና አሁን የምንባርከው ጽዋ አላቸው ከክርስቶስ ደም ጋር ኅብረት ያለው አንድነት ያለው ነው። አንድ ነው። ወደ ኋላ ወደ ዓርብ ያልኳችሁ እኮ ለዚህ ነው። እኛ ከቆሮንቶስ ምዕመናን አንለይም፣ አንድ ነን። ቤተ ክርስቲያን አንዲት ናታ። አያችሁ፣ ወደ ኋላ ዛሬ የምንሰዋት መስዋዕት፣ ዛሬ የምንቀበላት ቁርባን የዓርቧ ናት። አንድ ነዋ እንዴ! የዓርቡ ከሆነ ታዲያ እንዴት ምሳሌ ይሆናል አንተ? የዓርቡ ደም ከሆነ እንዴት ወኪል ይሆናል አንተ? የዓርቡ ከሆነ ስለ እምነት እያወራ ነው ብለህ ምን መከራከር ያለህ አንተ? ይሄንን እኔ የምናገረው አይደለም፣ ለዘመኑ ቅርብ ነው። ሊቁ ቅዱስ ዮሐንስ አፈወርቅ በረከቱ ትደርብንና እንዴት አድርጎ እንደተረጎማት በሞቴ ስሟት የበለጠ ግልጽ ያደርግላችኋል። ምን ይላል? እቺን የቆሮንቶስን መልእክት በተረጎመበት ድርሳኑ እንዲህ አለ። በሞቴ ስሙ፣ ግድ የላችሁም ትጠቀማላችሁ። እንዲህ ይላል። እዩ፣ ቅዱስ ጳውሎስ የቆሮንቶስን ምዕመናን ምን አላቸው አልኳችሁ? የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ሥጋ ጋር አንድነት ያለው አይደለምን አላቸው አላልኳችሁ? አሁን ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ በሞቴ ስሙት። ለመሆኑ ጳውሎስ ከጌታ ተቀብየዋለሁ የሚለን ምንድን ነው ይላል።
ቅዱስ ጳውሎስ እዚህ የቆሮንቶስ 10 እና 11 ላይ እኔ ደግሞ ከጌታ የተቀበልኩትን ለእናንተ አሳልፌ ሰጥቻችኋለሁ ብሏል። የቅዱስ ቁርባንን ምስጢርና ስርዓት እሱ ነው የሚያነሳው። ለመሆኑ ጳውሎስ ከጌታ ተቀብዬዋለሁ የሚለን ምንድን ነው ይልና እርሱ በዚያ በታላቁ በጌታ ማዕድ ፊት እኮ አልነበረም አለ። እውነት ነው። በምሴተ ሐሙስ ቅዱስ ጳውሎስ እኮ አልነበረም። ከረፈደ እኮ ነው የመጣው ቅዱስ ጳውሎስ። በደማስቆ መንገድ ላይ እኮ ነው የተመለሰው ቅዱስ ጳውሎስ። የእስጢፋኖስ ጸሎት እኮ ነው የመለሰችው ቅዱስ ጳውሎስ። ጳውሎስ የቅዱስ እስጢፋኖስን ወጋሪዎች ልብስ ይዞ ነበር። ቅዱስ እስጢፋኖስስ፣ ቅዱስ እስጢፋኖስ ደግሞ የሚያደርጉትን አያውቁም ይቅር በላቸው በማለት የቅዱስ ጳውሎስን ነፍስ ይዟት ነበር። ኋላ ነው የመጣው። በጌታ ማዕድ ፊት አልነበረም። በምሴተ ሐሙስ ዘንድ አልነበረም። ምዕመናን አንዲት ነገር ጠቁሚያችሁ ልለፍ። ጠዋት ያከበርናቸው ካህናቱ ያከበሩት ታቦት፣ ካህናቱ ያከበሩት መሠዊያ ታቦተ ምጽዋዕ በመጀመሪያዎቹ 400 ዘመናት ከእንጨት የሚሰሩ ነበሩ። ለምን እንደሆነ ታውቃላችሁ? የክርስቶስ ሥጋና ደም መጀመሪያ የተፈተተው፣ መጀመሪያ የፈሰሰው፣ መጀመሪያ የተቆረሰው በእንጨት መስቀል ላይ ነበር። መሠዊያዎቹ የእንጨት ነበሩ። ሁለተኛው በአልዓዛር ቤት ክርስቶስ የመጀመሪያውን ራት ሲያዘጋጅ ቅዱስ ሥጋውና ክቡር ደሙ ሲሰጣቸው ገበታው የእንጨት ነበረ ይላሉ ሊቃውንት። በዚህ ማዕድ ፊት ቅዱስ ጳውሎስ አልነበረም። ልቀጥል። እርሱ በዚያ በታላቁ በጌታ ማዕድ ፊት እኮ አልነበረም። እንደውም ዋና አሳዳጅ የነበረ እርሱ አይደለምን? ታዲያ እንዴት እኔ ከጌታ ተቀብዬዋለሁ ሊለን ቻለ? ካልነበረ እንዴት ተቀብዬዋለሁ ሊለን ቻለ? ቅዱስ ጴጥሮስ ቢለን እሰየው፣ ቅዱስ ዮሐንስ ቢለን መልካም። ጳውሎስ ከየት መጥቶ ነው ከጌታ ተቀብዬዋለሁ የሚለን ያልነበረው ብሎ ያነሳና መልስ ይሰጣል። በሞቴ ስሙት፣ በረከቱ ትደርብን። እንደሚታወቀው ይላል ቅዱስ ዮሐንስ አፈወርቅ፣ እንደሚታወቀው አሁን ጳውሎስ የሚሰበሰብበትና ዳግመኛ ለቆሮንቶስ ምዕመናን የሰጠው ማዕድ ከመጀመሪያው የምሴተ ሐሙስ ማዕድ ጋር አንድ እንጂ የተለየ አይደለምና። ያልኳችሁ ነገር መጣ። ጳውሎስ አሁን የተሰበሰበበት እና የሚሰጠው የቆሮንቶስ ቤተክርስቲያን ማዕድ፣ መስዋዕት፣ ምስጢረ ቁርባን ስርዓት፣ ስርዓተ አምልኮ ቅዳሴ፣ ጳውሎስ አሁን የተሰበሰበበትና ይላል የሐሙሱ ምሽት ስንት ነው? የተለየ አይደለምና አንድ እጅ አሁንም ልክ እንዳያኔው ከራሱ ከጌታችን ጋር በማዕዱ ፊት መቀመጥና መቁረብ ነው። አቤት ምንኛ ያስፈራል ይሄ ቅዳሴው ሰዓት! ከጌታችን ቁስሎች አጠገብ መቆም እኮ ነው። ለዚህ እኮ ነው የሚያንቀጠቅጠው፣ ለዚህ እኮ ነው የሚያስፈራው። አቤት ረግጠን የምንገባው። ጠዋት እንኳን እኔ እዛች ከጀርባ ነው ያስቀደስኩት። ስንቶች እየጠቀጠቁ ጸበል ሊቀዱ ሲሄዱ ሳይ ልቤ ድንግጥ ይልብኝ ነበር። ቁስሎቹ አጠገብ መዘነጥ አለ። ቁስሎቹ አጠገብ ምንም እንዳይሰማ። እርግጥ ስላላስተማርናችሁ ነው የሚሆነው። አሁንም የምንቆመው ቁስሎቹ አጠገብ ነው። አሁንም እዚያ የምሴተ ሐሙስ ማዕድ ጋር፣ አሁንም የቀራንዮ መስቀል ጋር ነው ያለነው። ምዕመናን ትኩስ የእውነት የእውነት ያዩ እኮ የእውነት የተመለከቱት የደነገጡ እኮ አሉ። በዚያ በቅዳሴ ማርያም ትርጓሜ ላይ ነው ሊቃውንት። እኔ እኮ ይሄ ስጋውና ደሙ የሚባለው ይላል አንደኛው፣ እንደው እንዴት እንደሚለወጥ ህብስቱ ተለውጦ ስጋ አምላክ፣ ደሙ ተለውጦ ወይኑ ተለውጦ ደም አምላክ እንደሚሆን እኔ እኮ ግራ ይገባኛል፣ ይደንቀኛል ይለዋል። አንዱ ደግሞ የበቃ አለ፣ ነገሩን የሚያውቅ እኮ አለ። እኔም እኮ እንዳንተ ግራ ይገባኛል አለው። አውቆ እኛ ብንሆን ኖሮ ጭፍጭፍ እኮ ነው የምናደርገው። ሰው እንኳን የመታገስ እኮ፣ ሰው እንኳን የመሸከም አቅሙን የመረዳት እርጋታ እኮ የለንም። በለው ነው እኛ በቃ ካቃተው በለው፣ ከወደቀ ቀጥቅጠው፣ ከደከመ እንደገና አፍገምግመው፣ እንዳይነሳ አድርገህ ጣለው፣ ከወጣ ይቅር ይቅበዝበዝ አላለው። እኔም እኮ አለው። ከዕለታት አንድ ቀን ግን ቅዳሴ ይዞት ገባ። ከዚያስ እየቀደሱ እያለ ዋናው የቅዳሴ ጸሎት ክፍል ሲደርስ ሲያወጣ ትኩስ ደም እጁ ላይ ያሳየዋል። ምዕመናን ተዉ፣ ግዴን ነገሩን በቅጡና በልኩ እንረዳው፣ አንዳፈረው። አንዳንዶች ceremony ያስመስለውታል። ካህኑ እኮ እጁን የሚታጠበው በእናንተ ኃጢአት የለውበትም እኮ የሚለው የቅዱስ ጳውሎስን አዋጅ እኮ ነው የሚያውጀው። ሳይገባው ይህን ስጋና ደም የሚቀበል የጌታ ስጋና ደም ዕዳ አለበት የሚለውን እኮ ነው የሚለው። ንስሐ መግባት ብቻ ነው የሚያስፈልግ። የበደለ መካስ፣ የወሰደ መመለስ፣ የወደቁ አይነሱምን? የሳቱስ አይመለሱምን? በቃ መታረም እኮ ነው። መደፋፈር ግን አያስፈልግም። በኋላ እመለስበታለሁ ጊዜ ካለኝ። ምንድን ነው ማለት የፈለኩት? ዕለተ ዓርብ ላይ ነን የምንሆነው። ራሱ እዚያው የሐሙሱ ማዕድ ላይ የዓርቡ ትኩስ ደም ላይ ናት ቤተ ክርስቲያን። ሁል ጊዜ ቅዳሴ ቅዳሴ ማለት ይሄ ነው። ራሱ ጌታችን የሚሰዋበት በጉ። አንዳንዶች አባቶቻችን እኮ አይተውታል። በጻሕሉ በሳህኑ ላይ በጉን አይተውታል። ትንሹን በግ ሕፃኑን በግ አይተውታል። የሚያዩት አባቶች አሉ። በቅርቡ አንዲት ልጅ ነግራኛለች። እንዴት ያሳዝናል! አልተረክላችሁም እንጂ እንዴት ያሳዝናል። እና ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ቅድስተ ቅዱሳን በምትሆን መስቀል አንድ ጊዜ የተሰዋውን መስዋዕት ሁል ጊዜ እንሰዋለን። አንድ ጊዜ የተሰዋውን ቅድስተ ቅዱሳን በምትሆነው መስቀል አንድ ጊዜ የቀረበው የተሰዋውን መስዋዕት ሁል ጊዜ እንሰዋለን። ነገር ግን ዛሬ ነገም ለዋውጠን ልዩ ልዩ መስዋዕት የምንሰዋ አይደለንም። ዛሬም አንድ ነው፣ በዕለተ ዓርብም አንድ ነው፣ በአራቱ ማዕዘንም የሚሰዋው ስጋው አንድ ነው። ዛሬ የምንሰዋት ያን ጊዜ የተሰዋች ናት። ምእመናን አንድ ነው። የዕለተ ዓርቡ ከሆነ እንዴት ምሳሌው ይሆናል? ስጋ አይደል? የዕለተ ዓርቡ ከሆነ እንዴት representative ይሆናል? ራሱ አይደል የተሰዋው? ይህ እንኳን አስረዳቸው። እዚህ ላይ አንድ ነገር አረጋግጠን እንለፍ። ምሳሌ አይደለም፣ እውነተኛ ነው። ስጋዬ እውነተኛ መብል የሚለውን ያዙ። ስጋዬ እውነተኛ መጠጥ የሚለውን ያዙ። እውነተኛ ነው። ሁለተኛው ነጥብ እምነት ነው የሚሉን ከሆነ እነዚህን ሰዎች በሁለት ነገር ሞግቼ ልለፍ። በሞቴ ስሙ ፕሮቴስታንቶች፣ ተሐድሶች የዮሐንስ ወንጌል ምዕራፍ 6ን ስለ እምነት ነው ኢየሱስ ያስተማረው ብለው ሊሞግቱን ይሞክራሉ። እኔ ሁለት ነገሮችን ላቅርብ። ስለ እምነት ከሆነ ዮሐንስ ወንጌል ምዕራፍ 6 ላይ ያስተማረው ሐዋርያትን ለምን አበላቸው? አምነው አልነበር? ሲያበላቸው እንደገና እመኑ እያለ ነበረ ማለት ነው። ሲያጠጣቸው እንደገና እመኑ እያላቸው ነበር ማለት ነው። አይደለም፣ ውሸታቸው ነው። ካምነዋል። ማመን መጀመሪያ ያመኑት እምነት በቂ አልነበረም ሊሉን ነው። አይደለም። ስጋውን እያበላቸው በትንቢት ተናገረ፣ በትምህርት አስተማረ፣ በቃል በተግባር አርአያ ሆኖ ራሱ ገለጠ። ቤተ ክርስቲያን ለዘላለም እየሰዋች እንድትኖር ትእዛዝ ሰጠ። በቃ እንጂስ ድጋሚ እመኑ እያለ ነበር። ምዕመናን አንድ ሙግት። ሁለተኛውስ በቆሮንቶስ የነበሩትስ ስጋውንና ደሙን የሚበሉትስ በየሳምንቱ እንጀራን በመቁረስ የሚኖሩት ሐዋርያትስ በየሳምንቱ እንጀራ እንቆርስ ነበር ይላል። በየሳምንቱ እያመኑ ነበር ልትለኝ ነው? በቆሮንቶስ የነበሩትስ ምዕመናን አማንያን አልነበሩ? አሁን ቅድም እንዳልኳችሁ የጌታን ስጋና ደም ምስጢረ ቁርባንን ሲፈጽሙ አማንያን አልነበሩም ማለት ነው። አያችሁ፣ ስለ እምነት አይደለም። እንደውም ልንገራችሁ እዛ አንደኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 26 ላይ ስለዚህ ሳይገባው ይህን እንጀራ የበላ ከጽዋውም የጠጣ ይላል የጌታን ስጋ ስለማይለይ የጌታ ስጋና ደም ዕዳ አለበት ይላል በሞቴ። ይሄ ማለት ስጋውና ደሙ ስለማይለይ የጌታ ስጋና ደም ዕዳ አለበት ማለት ሳይገባው ያመነ የእምነት ዕዳ አለበት ሊሉን ነው። ስለ እምነት አይደለም፣ ስለ ስጋው ስለ ደሙ ነው።
በሞቴ ለማመንስ የሚገባና የማይገባ ይባላል። ለማመን አንተ ትገባለህ፣ አንተ አትገባም ይባል ነው። ስለዚህ ሳይገባው የጌታን ስጋና ደም የሚለው ስለ እምነት ከሆነ ሳይገባው ያመነ፣ ተገብቶት ያመነ የሚባል ክፍፍል ሊመጣ ነው። ውሸት ነው። ምሳሌ አይደለም። ወኪል ወይም representative አይደለም። ስለ እምነት አይደለም ያስተማረው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ያለውን ያዙ። እውነተኛ ስጋ እውነተኛ መጠጥ ነው። አማናዊ ነው፣ ምሳሌ አይደለም፣ ጥላ አይደለም፣ አካል ነው። አንድ ሁለተኛውና ወሳኝ ነጥብ በሞቴ ሁለተኛውና ወሳኝ፣ እኛ ስለ ኦርቶዶክሳዊት ቤተ ክርስቲያን የምንናገረው እውነት ከልባቸው እንኳን ታግሰው እንኳን እንደማይሰሙ ታውቃላችሁ። በፍጹም አይሰሙ። ምን ለማለት እንዲህ ልትሉ ነው የምትፈልጉት እያሉ የሚስሉትን ስዕል ነው ለሰው የሚያወሩት እንጂ የምንለውን ታግሰው እንኳን አይሰሙ። ታግሰው እንኳን አያነቡ። ሁለተኛው ነጥብ፣ ሁለተኛው በጣም ወሳኝ ነጥብ በዚህ ትምህርት፣ ሁለተኛው በጣም ወሳኝ ነጥብ፣ በፕሮቴስታንቶች በተሐድሶች ስለ ስጋውና ደሙ ያላቸው አንድ እምነትና አስተሳሰብ መታሰቢያ ብቻ ነው ባዮች ናቸው። እየሰማችሁኝ ነው? እና ለመታሰቢያነት ብቻ ነው እንጂ የሚጠቅመን ይህ ስጋ ይህ ደም የምንድንበት ደምና ስጋ ወይም ለማዳን ሳይሆን እንዲሁ ለማሰቢያ ብቻ ነው የምንፈጽመው ብቻ ብለው ነው የሚያምኑት። Memorial ነው፣ መታሰቢያ የምናደርግበት ነው ነው የሚሉት። ይሄንን አስረድቼ ይሄንን አብራርቼ አበቃለሁ። ለምን መታሰቢያ እንዳሉ ታውቃላችሁ? በሞቴ ስሙ። እዛ አንደኛ ቆሮንቶስ መልእክት ምዕራፍ 11 ከቁጥር 24 አካባቢ ምን ይላል? ክርስቶስ ይህን ለመታሰቢያ አድርጉት አለ ይላል ቅዱስ ጳውሎስ። በሞቴ ስሙ። እኛ ቃላቱን ሳንተረጉም አናልፍ። አንድ ሊቅ እንዳለው ሳንተረጉም አናልፍ፣ ገብቶን ነው የምናልፈው። ጥቅስ ይዘን የምንሮጥ አይደለንም።